አማን አማን ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ጀማል አህመድ እባላለሁ። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ። ለመላ ኢትዮጵያ ሕዝብና ለሚድሮክ ቤተሰቦች እንኳን ለ2017 ዓመት በሰላም አደረሳችሁ። 2016 ዓመት ብዙ ችግሮችን አሳልፈን የተለያዩ የተሳኩ ስራዎች የሰራንበት ዓመት ነው። በ2016 ለሽያጭ ለማቅረብ ያቀድነውን ምርቶቻችንና አገልግሎታችንን 90% መፈጸም የቻልን ሲሆን ካለፈው ዓመት ደግሞ ወደ 22% እድገት ያለው ነው። ልናተርፍ ካሰብነው ትርፍ ደግሞ ወደ 30% ካለፈው ዓመት እድገት ያሳየ ነው። የተለያዩ የራሳችን ድርጅቶችን አቋም ለማጠናከር ፕሮጀክቶች የቀረጽናቸውን በተሳካ ሁኔታ የሰራንበት ነው ዓመት ነው ማለት ይቻላል። 2016 ላይ ብዙ ስራዎች ሰርተናል። ከእርሻ አንጻር ለኤክስፖርትም ሆነ ለሀገር ውስጥ ምርት ያሰብናቸውን ስራዎች በተሳካ ሁኔታ ሰርተናል። የተለያዩ አካባቢዎች ያሉ ተግዳሮቶች፣ ከጸጥታ ጋር ያሉ የሎጂስቲክ ከፍተኛ ችግሮች ቢኖሩም እነሱን ሁሉ ተቋቁመው የሚድሮክ ሰራተኞች ማህበረሰብ ትልልቅ ጥረት አድርገዋል። በተለይ እንደሚታወቀው ሚድሮክ peripheral ወይም ወጣ ያለ ገጠርማ ድንበር ላይ የሚሰራ ድርጅት በመሆኑ የተለያዩ ችግሮች አሉ። የተወሰኑ ድርጅቶቻችን ምርት ለገበያ ማቅረብ ያልቻልንበት ነበር። ቢሆንም ማምረት የቻሉ ድርጅቶች ደግሞ ያመረቱበት efficiency ካቀድነውም በተሻለ ስለነበር 2016 በምርት ደረጃ በአገልግሎት መስጠት ደረጃ የተሻለ ስራ ሰርተናል። ፕሮጀክት በማስፈጸም ደረጃ በተለይ ትልልቆቹ ፕሮጀክቶቻችን ላይ እንደ መሐመድያ የእቅዳችንን 92% ዘንድሮ መስራት የፈለግነውን 92% ሰርተናል። የዌስትን ትልቁ ሆቴል ግንባታም ድሮ ከተሰራ 270 400 ክፍል የመቀየር ስራችን ተጠናቆ ወደ finishing and furnishing የተሸጋገርንበት አመት ነበር እና በአጠቃላይ ከሞላ ጎደል በጣም የተሳካ ጥሩ አመት ነበር ለማለት እፈልጋለሁ። አዲስ አመት አዲስ ተስፋ ይዞ ነው የሚመጣው። እኛ በ2012 ሚድሮክ ኢንቨስትመንት ግሩፕን ስንጀምር ያሉን resource ተጠቅመን የነበረን አመታዊ ሽያጭ 8 ቢሊዮን ነበር። በየአመቱ አድጎ ዘንድሮ 46.1 ቢሊዮን ደርሷል። ይህን እድገት ማስቀጠል የ2017 አንዱ ተልዕኳችን ነው። አዲስ ተስፋ ይዘን ነው የምንመጣው። ያ ተስፋ በዋናነት ሀገራችን ከዘንድሮም የተሻለ ሰላም ይኖራታል፣ የተሻለ ለስራ ምቹ የሆነ ሁኔታ ይፈጠራል ብለን ስለምናምን እቅዳችንም ያንን ታሳቢ ያደረገ የተለያዩ ፕሮጀክቶቻችንን የተወሰኑትን የምንፈጽምበት፣ ሌሎቹን ጥሩ ደረጃ የምናደርስበት፣ ትርፋማነታችን ምርታማነታችን የምናሳድግበት፣ ዘንድሮ ለማህበራዊ ጉዳይ ካወጣነው 900 ሚሊዮን ብር የበለጠ የምናወጣበት ዓመት ይሆናል ብለን ተስፋ እናደርጋለን። ለመላው የኢትዮጵያ ሕዝብ እና ለሚድሮክ ቤተሰቦች 2017 ዓመት በእጅጉ የምንመኘው ሙሉ ሰላም የሰፈነባት፣ ኢትዮጵያኖች የምንፋቀርበት፣ የምንዋደድበት፣ የምንከባበርበት፣ ስራን ልማትን አፋጥነን የምናይበት፣ ሀገራችንን የተሻለ ደረጃ የምናደርስበት ዓመት እንዲሆን እመኛለሁ።